ሰላም ሰላም የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ እኔ ወዳችኋለሁኝ ማለት ነው። ለምትወዱኝ ይሄናል የሚያስጠላ ሰው አይደለሁም በነገራችን ላይ እግዚአብሔርን እና ለማንኛውም ትላንትና በሰራ ቪዲዮ እንግዲህ ምን አገባሽ ምን ቤት ነሽ ያልተባልኩ ነገር አለ እንዴ? እሱስ ምንም አያገባኝም፣ ግን አስተያየት እሰጥበታለሁኝ። በነገራችን ላይ ማለት ነው አስተያየት እሰጥበታለሁኝ። ያው አንዳንድ ነገር እናወራለን፣ የማንም ጥላቻ የለብኝም እውነት ለመናገር ታውቃላችሁ። እና አብረሽን በጣም ነው የምወዳችሁ። እነ ሩታ አብሶ ደግሞ ሩታ ፍቅር በጣም ነው የምወዳት። ከሴቶች በጣም ነው የምወዳቸው አሉ። ፍቅርና ሩታ ብቻ ሳይሆኑ እነ ይሉ አለ ብዙ አሉ። ገባችሁ አይደለ? ለማንኛውም ማለት ነው እኔ ምንም ባያገባኝም ግን ወደፊት ባላገባ እችላለሁ። እንደ አብረሽ አይነቱ ጋሻ የሆነ እንደ ሩታ ማለት ነው ጋሻ የሆነ ሚስት መሆን እፈልጋለሁ። ጋሻ የሆነ ባል እፈልጋለሁ ማለት ነው አይባልም። ለማንኛውም ማለት ነው አስተያየት ነው ሰጠሁት። ብሳደብም ጥሩ ነው፣ ችግር የለውም። አልተሳደብኩም። ግን አንቺ ምን ቤት ነሽ ምን አገባሽ የተባልኩ ነገር አለ እንዴ? ለማንኛውም ይመቻችሁ ውዶች፣ ያልገባችሁም የዩቱብ ነገር ማለት ነው እናንተ አስተያየት እንደምሰጡ እኛም አስተያየት እንሰጣለን ማለት ነው። ከስድብ ውጪ ነው። በነገራችን ላይ እኔ ቤት አልሳደብም፣ ስራዬም አይደለም ተግባሬም አይደለም። አልሳደብም ማንም ሰው ማለት ነው። ግን አስተያየት ልሰጣችሁ እችላለሁ። ሲጀምር ስለምወዳችሁም አስተያየትም እሰጣችሁና ሌሎቹ አሉ ብዙ ሰዎች አሉ አይደለ? እነሱ ላይ መስራት ይቻላል። ግን ስላልፈለግኩ ነው። ገባችሁ አይደለ? ለማንኛውም ውድ ቤተሰቦቼ ምን አገባሽ፣ ምን ቤት ነሽ፣ አንቺ ምን አንቺ ምን ያላችሁ ደህና ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ የኔ ውዶች። ግን like አድርጉ፣ አይከፈልበትም። Subscribe ያነሳችሁም አላችሁ እኮ አሁን አሁን በኔ ሙት 6000 ላይ ምን ይነሳል? አሁን የኢየሱስ ከ6000 ላይ ምን ይነሳል? አሁን subscribe በኔ ሙት ይሁንባችሁ። አቤት አቤት ክፋታችን ጥግ እኮ እግዚአብሔርን። እስቲ 200,000 ምናምን ያላቸው ከቶፊክ አነሳችሁ። ይሁ ትላንትና 243 ነበረ። ወዳ ያ ቪዲዮ ከለቀቀ በኋላ ስንት ገባ መሰላችሁ? 1000 ግልብጥ ብሎ መጡ። ባለፈው እኮ 2000 ነው አነሱበት። ግን ስንት ሆነ? 200,400 ያ 40 እንደዛ okay። ስለዚህ ወደ 300,000 ጉዞ ብሏል። እንግዲህ አቅዶ ተነስተዋል እና አታንሱ፣ subscribe አድርጉኝ የኔ ውዶች፣ ሲወዳችሁ ውዶቼ በጌታ እኔ በጣም ነው ትገርሙኝ፣ መብራን በጣም ነው ትገርሙኝ። ስለና አብረሽ በደንብ እኔ ካወራው subscribe ታደርጋላችሁ፣ like ታደርጋላችሁ። ወይም ደግሞ ተቃራኒ አስተያየት ከስድብ ውጭ ተቃራኒ አስተያየት ከሰጠሁት subscribe ታነሳላችሁ፣ like አታርጉ። ከርሻላ እግዚአብሔር ልባችሁ በቀና ያርግላችሁ። እግዚአብሔር የምሬን እኮ በጣም ነው የታዘብኳቸው። ማርያምን ምን አለበት like ብታደርጉ ግዴታ የለባቸውም። ግን ምን ክፋት ምን ይሰራል? እውነት መልካም ነገር ስሩ። በህይወታችሁ መልካም ነገር ሲሰሩ 1000 ዓመት አትኖሩ። መልካም ነገር ባላችሁ ሰዓት መልካም ነገር ስሩ። እኔ ባልወዳችሁ ራሱ like አድርጌ ሄዳለሁኝ። ገባችሁ አይደለ? Anyways ይመቻችሁ እና ስለና አብረሽ እንግዲህ ትላንትና ቪዲዮ ለቆ ነበረ። በእነሱ አስተያየት ሰጥቻለሁኝ። ዛሬ ደግሞ በእነ አብረሽ ዙሪያም እንግዲህ ዛሬ ይመስለኛል ሙቤና ናይ ይታረቃሉ፣ ይታረቃሉ። ይመኑኝ የዛሬ መጨረሻ ይሆናል። Part 5 ነው፣ አምስተኛ ክፍል፣ አምስተኛ ክፍል ወይ ለማንኛውም ክፍል 5 ማለት ነው እናንተ ወይ ለማንኛውም ክፍል 5 ላይ ይጠናቀቃል ማለት ነው። ስለዚህ ዛሬ ይታረቃሉ፣ ይገናኛሉ። ይመኑኝ ዛሬ እንግዲህ በማን እንደሚለቀቅ አላውቅም፣ ግን እነ ሩታን please ሁለት አድርጉ፣ ሁለት ሁለት እኩል እንድትሆኑ ማለት ነው። ደግሞ እኩል እኩል እንድትሆኑ ውዶቼ በሩታ ልቀቁ። ዛሬም like እናደርጋታለን። በነገራችን ላይ በቀደም ማለት ነው የመጀመሪያ ቀን በደምብ ሰው እግዚአብሔርን ብዙ ሰው ማለት ይነቃ ነው በዚህ ሰዓት በጣም ብዙ ሰው ማለት ነው። Comment ትላንትና አይታችሁ ከሆነ ብዙ ሰው ይሄን ያለ ምንድን ነው በህዝብ የምትጫወቱ ያሉ ነውና እነሱም ስራ ይዘዋል፣ ይበርቱ። ሲቀጥል ደግሞ እንግዲህ በቃ ያልቃል ብዬ አስባለሁ። ዛሬ መቼም ዛሬ ታርቆ አብረው ይመጣሉ ብዬ አስባለሁኝ። ውዶቼ ይመቻችሁ። ወይኔ አምላኬ እግዚአብሔር የምሬ እኮ ነው ቁም ነገር እና አይን ካላችሁ፣ ጆሮ ካላችሁ ወይም ደግሞ ማገናዘብ ከቻላችሁ ያ ቪዲዮ የትላንትና በተለይ በደንብ ማየት ትችላላችሁና የሰው ልጅ እንዴ ከመቼ በ2 ሳምንት እንዴት ነው? አሁን እኮ በጣም 100,000 ምናምን የሚያስከፍለውና እንዴት ከመቼ ቤተሰብ ጋር ተልኮ ልጅ ከመቼ ሻንጣ ይዞ በረራ አቤት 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 የማይመስል ነገር። ስለዚህ እንግዲህ ያልነቃችሁ ንቁ። ለማንኛውም ማለት ነው ያልነቃችሁ ንቁ። ከተጣሉ እግዚአብሔር ያስታርቃችሁ ምኞቴ ነው። ግን አኳኩናቸው የተጣሉ አይመስልም። ይሄን ውስጤ ማለት እኔ የተሰማኝ ነው፣ እናንተን አላቅም። ሲቀጥል እንግዲህ ትላንትና ቶፋዬ የኔ አባት የኔ ወንድም አይዞህ ለማለት ፈልጋለሁ። በቀደም እውነት ለመናገር ለሙን ልክ ስታወራ እኔ ሙሉም አላዳመጥኩም። ለመሰላችሁ ጓደኛ ነው። በእርግጥ ስልክ አነሳም ነበር ብላለች፣ እውነት ለመናገር ብላለች። እችን የሰማው ይመስለኛል። እኔ ማለት እንደዛ ነው ይመስለኛል። እኔ ሙሉም አላዳመጥኩም። ለምን መሰላችሁ? የተናገረችው ነገር ስላልተመቸኝ ወጣው። እግዚአብሔር ነው የሚላችሁ። እኔ ሆኔ ነገር ካልተመቸኝ እወጣለሁ። በቃ ለመሳሉ የሰው ልጅ በብር አይመካም። ትክክል ነው እውነት ብር የለም አንተ የት ነህ ምናምን ስትል ነበር። እና እኔ በጣም የታዘብኩት ምንድን ነው ከለሙ በወዳትም አስተያየት እሰጣታለሁ። የምሬ ነው የሚላችሁ። እኔ ጣጣ የለም አስተያየት እሰጣችኋለሁ። ግን ጓደኛ እስከሆነች ድረስ ቢያንስ በአካልም መሄድ ትችላለች። አብሮ የበሉ አብሮ አንድ ቤት የነበሩ ቡታጅራ በሄደ ሰዓት አብሮ አንድ ቤት የተኙ ሰዎች ናቸውና እንደዚህ ማለት አልነበረባትም። ይሄ ስህተት ነው እውነት ለመናገር እንዲሁም ይቅርታ ቢጠይቅ ደስ ይለኛል። አንደኛ ወንድ ልጅ ነው። ወንድ ልጅ አእምሮ ይጎዳል። እውነት ለመናገር ይሄ ትክክል አይደለም ብዬ አስባለሁ። ትላንትና እንግዲህ በተከፋ እንግዲህ ተናግረዋል። በእርግጥ ለሙ በጣም ትቾክላለች፣ ከክፋት አይመስለኝም። በእርግጥ እንደውም እኔ ጋና ስልክ አታነሳም ስትል ነበረ። ይሄን የሰማው ይመስለኛል። በተለይ ደግሞ እኔ ጋና በቃ ሁሉም ነገር ተውና ምናምን ስትል ነበርና ከእኔ እንደኔ ግን ሄዳ ብታይ አሪፍ ነበር ያ ቪዲዮ ከሚሰራ። በእርግጥ በዛ ዙራ ባትገባ ደስ ይላል። የአሁኑ ጓደኞች፣ የአሁኑ ጓደኛ ምን እንደው ታውቃላችሁ፣ ሚዲያ ላይ ነው ሆኔ ነገር የሚያወሩት ማለት ነው። ግን በውስጥ መስመር የሚጨርስ ሰው የለም፣ የሚያስታርቅ የለም። ግን ሆይ ሆይ ይላሉ ሚዲያ ላይ ወጥቶና እንግዲህ ተከፍቶ ነበረ። ብር ይኖረኝ አይኖረኝ እግዚአብሔር ማለት አልሐምዱሊላህ ጤና አለኝ ሰርቼ ያገኛሉ ያለ ነበረና በተከፋ ልቡ ነውና ለሙ ይቅርታ ብጠይቅ ደስ ይለኛል። ወንድ ልጅ ነው። ብዙ ሰው ደግሞ በዛ ላይ እንግዲህ የወደቀ እንጨት ጠረባ ይበዛበታል እንደተባለ እንግዲህ ብዙ ሰው ደግሞ አሁን ያሽቃብጣሉ። እንግዲህ እውነታ ማን ጋር እንደሆነ አናቅም። ሶፊ ሜቴ ናት፣ ቶፋም ወንድሜ ነው። እውነት ለመናገር ሁሉም ደስ ይሉኛል፣ ወዳቸዋለሁ። ስለዚህ በጣም ከባድ ነበር ስላችሁ ማለት በዛ ደረጃ ደግሞ ጓደኞቼ እንደዚህ ማንም በውስጥ ደውሎ እንደዚህ እንደዚህ ያለኝ የለም፣ ሚዲያ ላይ ወጥቶ ሲያወሩ ነበረ ምናምን ስል ነበር እና በተከፋ በዛ ላይ ደግሞ እንኳን ከህይወት የወጣችሁ ምናምን እንግዲህ አላቅም። ለማንኛውም ሰላሙን ያውርድላችሁ ለማለት እፈልጋለሁ። እውነት ለመናገር ከባድ ነው፣ እውነት ነው። በቶፊክ ቦታ ሆኜም እውነት አለው ለመሰላችሁ ከሚዲያ ላይ ከምትወጣ በውስጥ መስመር እንደምንም ብታወራ አሪፍ ነው ብዬ ነበረ። እንግዲህ እሷ አንዴ አውርታለች፣ በጣም ትሾክላለች። እንግዲህ ብዙ ሰው በእኔ ሸቅሏል ምናምን ያለ ነው። በእርግጥ ሀሳብ ነው የሚሰጡ ሰው። በተለየ ግን ክፋት ያለባት አይመስለኝም ለሙ። ለማንኛውም እናንተ ትተዋወቃላችሁ፣ ታረቁ፣ ሰላሙን ያብዛላችሁ። ወዳችኋለሁ።